አስፈሪው ራዕይ። እባቡ ዘርና ሃይማኖት፣ ጎሳ፣ ብሔር ሳይለይ ሁሉንም እየነደፈ ነው። አንድ ትልቅ አባት ሰሞኑን ወጣ ብዬ ነበረ ወደሆነ ቦታ በራሴ ጉዳይ እና እስከ ዛሬ ብዙ ነገር ይነግሩኝ ነበረ። እንደዛው እንደሚነግሩኝ ጠጋ ብዬ እንዴት ነው ብዬ ሳማክራቸውም ልጄ ሰኔ ሚያዝያና ግንቦት ከባድ ነው፣ ብቻ የሆነ መዓት እየመጣብን ነው። እባቡ ሁሉንም እየተከተለ ሆዱን የሚነድፈው አለ፣ እግሩን የሚነድፈው አለ፣ አናቱን የሚነድፈው አለ። እባቡ እየተናደፈ ነው አሉኝ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛሬ ስጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛር ጸላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች ዘመድ ወዳጆቻችሁ ደግሞ እንዲዳረስ ታጋሩላቸው ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ እግዚአብሔር ያክብርልኛል እያልኩ ለቅዱስ ጊዮርጊስ እስካሁን ያሰባሰብነው ብር ወደ 100,000 ብር አካባቢ ደርሰናል። እባካችሁ በማስቀምጥላችሁ account አሁንም የቅዱስ ጊዮርጊስ ቤት እንስራ ላለው የቆረጡት እንጨት እንዳይበሰብስባችሁ ማለት ነው። ባለፈው live ገብቼ አጫውታችኋለሁ፣ አነጋግራችኋለሁ፣ ያለውን ነገር በደንብ እንመካከራለን እያልኩ ስላችሁ ቤተሰቤ ላይ ትንሽ አደጋ ደረሰና እግዚአብሔር ያመጣው የገዛ ገንዘቡን ወሰደ። በጣም የምወዳት የማከብራት የምሳሳላት እህቴ የነበረች በድንገተኛ ሞት እግዚአብሔር አሳጣኝ። እግዚአብሔር ነበር የሰጠኝ፣ እግዚአብሔር ወሰደብኝ። ምንም ማድረግ አልችልም። ሁኔታው አሟሟቱ ግን ትንሽ ያሳዝናል፣ ይከብዳል። እግዚአብሔር አምላክ ከእንደዚህ አይነት አሟሟት ሁላችንም ይሰውረን ይሰውራችሁ እያልኩ ወደ ዕለቱ መልእክቴ እሄዳለሁ ማለት ነው። እናም በጣም አሳዛኝ ነበር፣ አስከፊ ነበር። ለእኔም ያሳለፍኳቸው 2 ሳምንታት በጣም አስከፊ አሳዛኝ ነበሩ። ያው እንግዲህ አንዳንዴ ፈተና ነው እንዳለን እኔ ጽድቅ የለኝም፣ ጸሎት የለኝም፣ መልካም ስነ ምግባር የለኝም። እንግዲህ ኃጢአቴ በዝቶ ይሆናል ብዬ ልተውም። በተረፈ በተለያየ ዓለም ሆናችሁ ስለምትከታተሉኝ እግዚአብሔር ያክብርልኝ እያልኩ እንደተለመደው ለቅዱስ ጊዮርጊስ መሳተፍ የምትፈልጉ እህት ወንድሞቼ ለቀጸላ ጊዮርጊስ ማለት ነው የተለመደውን account መሰብሰቢያውን የኔን description box ላይ እና የ comment መስጫ ቦታው ላይ አስቀምጥላችኋለሁ። በዚህ account ብታስገቡ ይደርሰኛል ማለት ነው። ታምረኛ ቦታ ነው። ቅዱስ ጊዮርጊስን እናልብሰው። ዞሮ ቅዱስ ጊዮርጊስን ሳናለብስ ዝም አላችሁም እና ቆርቆሮን አልብሰን ደግሞ ለቀጣዩ ደግሞ እንመጣለን አብረን በበቅል ጥቂት በጥቂት አምላክ እንዳደገ እኛም የሰራነውን እየሰራን እየሄድን በፊት column የላቸውም ነበር፣ column ኑን አቆምንላቸውን ደግሞ ጣራ የለንም እያሉ ለእኛ መጥተዋል። እኛ ደግሞ ቅዱስ ጊዮርጊስን ተማጽነን እናድርግ። ቅዱስ ጊዮርጊስን ቤቱን ስናለብስለት የእሱ ምልጃና ቃል ኪዳን ደግሞ የእኛን ችግርም ይሞላልናል ማለት ነው። እናም አስፈሪው ራእይ አንድ ትልቅ አባት ናቸው። ወደዛ ወደ ተወለድኩበት አካባቢ ሂጄ አንዳልኳችሁ በመከራው በሀዘኑ ምክንያት ሂጄ ከዛ ከልቅሶ መጡና አገኘኋቸው። ከዛ ሳገኛቸው ስለ ሁኔታው ይነግሩኝ ነበር። ገና ሐምሌ ላይ እንደተገናኘን ምንድን ነበር ያሉኝ? ልጄ አምና ማለት ነው በሩ እንግዲህ ተዘግቷል መሄጃ የለም ብለዋል አባ ዝናቡ ሁሌ አሉ። እንዴት አልኳቸው። አይ ከእንግዲህ መንገዱ ሁሉ ዝግ ነው አሉ። ከዛ በኋላ ከአምና ሐምሌ 23 በኋላ በተለይ በተለይ አማራ ክልል ወደ አዲስ አበባ ወደ ሸዋ መሄዱ እዛ በፊትም ቢሆን በተለይ በተለይ ሙሉ አማራ ክልል ላይ መንገዶች ሁሉ መዘጋጋት ጀመሩ ማለት ነው። እስካሁን ድረስ አልተከፈቱም። ምን ሰዓት መንገድ እንደሚከፈት እንደሚዘጋ አይታወቅም። እና ያ ነገር ሁሉ ደረሰ። እዛም በፊት ብዙ ነገር ብለው ነበር ስለ ባለሀብቶች ሁሉ የደረሰውን ያየሁትን የምገነዘበውን አይቻለሁ። ያው ዞሮ አሁን እኛን እየገዛን ያለው የሰይጣኑ አበጋዝ ጠቅላይ ሚኒስትራችን እንደመጣ እስካሁን ማንም ሰው አላላችሁም። በእርግጠኝነት ከማንም YouTuber ላይም የሰማችሁት አይመስለኝም። እስኪ አንድ ነገር ትውስታ ልስጣችሁ። በመላ ኢትዮጵያ አብይ እንደገባ በተለይ የሰሜኑ ክፍል ምን ገብቶ እንደነበር ታውቃላችሁ? እከክ። እውነቴን ነው የምላችሁ። እከክ የተባለ በሽታ አብይ ወዲያው እንደገባ አብይ በገባበት ወር በመጋቢት የጀመረ በቃ ብቻ ለተወሰነ ለአንድ ዓመት ምናምን ያክል የእከክ በሽታ አገሩን ወርሶት ነበር። በቃ ሰው ሁሉ እንጀራ መብያ ሁሉ አጥቶ የተሰቃየበት አካባቢ አለ። ይሄ ግን ወደ ሰሜኑ ክፍል ነው በሙሉ የነበረው ማለት ነው። ይህ እንግዲህ ወረርሽኝ ነው። እንደዚህ አይነት በሽታዎች ደግሞ የሚመጡት በምን ምክንያት እንደሆነ በውል ባይታወቅም ብቻ ግን ምክንያት አለው። ሰውየውና በሽታ ነው ልላችሁ ፈልጌ ነው። ሌላኛው እባቡ ማለት ሁሉንም ሰው በያለበት ቦታ ይነድፋል ነው ያሉኝ አባት። እባቡ አደገኛ ነገር እየመጣ ነው አሉ። እባብ ማለት የዲያብሎስ ማደሪያ ነው። ዲያብሎስ በእባቧ ላይ አድሮ ነው ሔዋንን ከገነት ያስወጣት። እባቧም የሰው ልጅ ተረከዝ ተረከዙን ትነድፋለች። የሰው ልጅም እባብን ራስ ራሷን እየቀጠቀጠ ይገላታል ማለት ነው። ስለዚህ እባቡ ደግሞ በየተቀመጡበት ሰዎች እየሄደ ይነክሳቸዋል። ይህንን ራዕይ ነው ሰውየው ያዩት ማለት ነው። እኒህ ሰውዬ ገበሬ ናቸው፣ ህጋዊ ናቸው። በጣም የሚገርሙ ማለት ብዙ ሀብተ ራዕይ የተሰጠው ሰው አለ። በእኔ ዘመን ግን በቃ በጣም የተለየ ሀብት የተሰጣቸው ሰውዬ ናቸውና እንዴት ነው ብዬ ስነግራቸው ያው እየመጣ ያለ ነገር አለ አሉኝ። ያንም ካሉኝ በኋላ በግልጽ ነው የምነግራችሁ፣ እኔ የሰማሁትንና ያመንኩበትን ነገር ለእናንተም የሚገባውንና ወደ እግዚአብሔር የምንመለስበትን መልካም የሆነውን ምክር ሳልሰስት እሰጣችኋለሁ ብያችኋለሁ። ሚያዝያ፣ ግንቦትና ሰኔ በጣም ደስ የማይል ነገር ነው የሚሆነው። እልቂት እየመጣ ነው፣ መከራ እየመጣ ነው፣ ሁከት እየመጣ ነው እያሉ ስለዚህ የተለያዩ ነገሮች እናያቸዋለን፣ አስተውለን እንመልከታቸው። በሁሉም የኢትዮጵያ ክፍልና የመላው ዓለም ላይ የሚሆን ነው። የእባብ ማለት ደግሞ አሁን ላይ በዓለማችን በጣም የዓለም ሕዝብ መለያ አርማው ያደረገው የእባብ ማለት አምስት ማዕዘን ያለው ኮከብ ማለት ነው። ይህ ኮከብ ማለት ደግሞ አሁን ያለንበት የፖለቲካ መገለጫ አርማ ነው። ይህንን አምስት ማዕዘን ኮከብ በግልጽም ይሁን በስውር በቢሮ የማያስቀምጥ ሰው ቢኖር ከስልጣኑ ይሻራል፣ ይባረራል፣ ይገደላል። ከሞተ በኋላም የመታሰቢያ ሐውልቱ እንዳይሰራለት በጨለማው ገዢዎች አማካኝነትና የጨለማው ልዑል አበጋዞች በሆኑት በእነሱ አማካኝነት ሰነዱ እንዲጠፋ፣ ታሪኩ እንዳይታወስ፣ ለትውልድ እንዳይደርስ ብዙ የስም ማጥፋትና ባልዋለበት እንደዋለ በማድረግ ማጠልሸት ነው። ይህንም በሀገራችን በኢትዮጵያ 2011 ዓ.ም ሰኔ 15 የተገደሉት አመራሮች ምስክር ናቸው። ማስተዋል ከቻላችሁ ማለት ነው። እነ አሳምነው ጽጌ፣ እነ ምግባሩ መኮንን፣ አምባቸው መኮንን፣ እነዚህ ምንም አይነት personal የሆነ የሌባ ምናምን ዝክንትል ልታመጡ ትችላላችሁ። ግን በመንግስት አመራር ሆነው እነዚህ ሰማዕታት ነበሩ። ቶቱር የተባለው የኢሉሚናቲ ግብረ ሰዶም group ወደ ኢትዮጵያ ሊገባ ሲል በዓለም ላይ አይደለም ለመናገር አስተያየት ለመስጠት personally ቁጭ ብለው እንኳን እያወሩ ለመወያየት የሚፈሩትን በቢሮ ደረጃ የሞቱት ቢሮ የሞቱት አመራሮች እነዛ የዛን ጊዜ የተገደሉት ሁሉም ማለት ይቻላል ተስማምተው ቶቱር ወደ ኢትዮጵያ ሊገባ ይችላል፣ በተለይ ግን አማራ ክልል ገብቶ መውጣት አይችልም የሚለውን ዘንዶውን ሲቃወሙት በዘንዶው ወኪል ምክንያት በተቀመጠው ጠቅላይ ሚኒስትር አማካኝነት እዛም ደግሞ አማራ ክልል ውስጥ ባሉ ባንዳዎች ምክንያት አጠናል። ይህ group ሊመጣ የነበረው ግንቦት አካባቢ ነው። ግንቦት አካባቢ ቀረ፣ ሰኔ ላይ እነሱ ተገደሉ ማለት ነው። ስለዚህ ይህ ማለት ደግሞ እያንዳንዱ የሚደረገው ስራ የሚሰራው ስራ ሁሉ ሃይማኖታዊ ይዘት ያለው እንደሆነ ልታውቁ ይገባል። እባቡ ሁሉንም እየነደፈ ነው። አሁን መንደፉን ቤተክርስቲያን ሲያሳድዳት ሲያሰቃያት ኖረ። እውነተኞችን ሲገፋ ሲያሳድድ ኖረ። ክርስቲያኖችን እርስ በርሳችን እንድናልቅ አደረገ። እዩ። አሁን የሰሜኑ ክፍል ጦርነት ወያኔ ሐዲስ ጦርነት አንስቷል። ይኸው የእባቡ ስራ ነው። ከላይ የተቀመጠው የኢሉሚናቲ ዋናው አሜሪካ ባቢሎን ላይ ተነስቶ መላ ዓለምን በቅርንጫፉ የሚቆጣጠረው የዘንዶ መስመር ማለት ነው። እንግዲህ በየቦታው አዲስ የሆነ ቫይረስ ይለቀቃል ማለት ነው። አዲስ የሆነ በሽታ፣ አዲስ የሆነ ጦርነት፣ ብቻ እንደዚህ እንዴት ይሆናል ብለን የማንገምታቸው ሁከቶች ሁሉ ሊከሰቱ ይችላሉ። ምን ልላችሁ ፈልጌ መሰላችሁ? እባቡ መንደፍ ሁሌም ጀምሯል። አሁን ግን አስቦበት የተቀመጡትን ሁሉ እያደነ እየጎሰኮሰ ነው። ማለት አያገባንም በቃ ዝም ብለን እንተዋቸው እስኪ ብሎ በቸለልተኛ የተቀመጡ ድርጅቶች ሊኖሩ ይችላሉ። በጣም ታዋቂ ሰዎች ሊሆኑ ይችላሉ። እነዚህን ሁሉ በተለያየ መንገድ እየሄደ ወደ ሁከት እንዲገቡ እየኮረኮማቸው ነው ማለት ነው። ስለዚህ እኛ ደግሞ ሁከቱ፣ መዓቱ፣ መቅሰፍቱ እንደሚመጣ አባቶቻችን እየነገሩን ነው። ቤተክርስቲያን እያስተማረችን ነው። ሊቃውንት በቃ በደንብ አድርገው እያስተማሩ ነው። መጽሐፍት ሁሉ ይነግሩናል። እኛ በደንብ አድርገን አስተውለን መረዳት ከቻልን። ስለዚህ እኛ አስተውለን መረዳት ያለብን ነገር ምንድን ነው? በቃ እንጸልይ፣ ወደ እግዚአብሔር እንመለስ። እርግጠኛ ሆኜ የምነግራችሁ ወደ እግዚአብሔር አንድ እርምጃ በቀረብን ቁጥር መከራ፣ መዓት፣ ስቃይ ወደኛ ይመጣል። እንግዲህ በኃጢአታችን የሚመጣብን መዓት ያጠፋናል። ለፈተና የመጣብን መዓት ግን ያከብረናል። ታዲያ ያን ፈተና እንዳይውጠን እንዳያጠፋን እግዚአብሔር ልቡናውን ጥበቡን ማስተዋሉን ለሁላችን ያድለን። በእውነቱ ከሆነ እግዚአብሔር ማስተዋሉን የሰጠው ሰው፣ እግዚአብሔር ጥበቡን የሰጠው ሰው በጨለማ እያበራ ይሄዳል። በጊንጦችና በእባቦች መካከል ቢራመድ ጊንጦችም እባቦችም አይነድፉትም፣ አይነክሱትም። ምክንያቱም እግዚአብሔርን ይዟል። አረማመዱ፣ አካሄዱና ኑሮ ከእግዚአብሔር ጋር ስለሆነ የሚያሸንፈው የለም። እግዚአብሔር ብርሃኑ፣ እግዚአብሔር መድኃኒቱ ስለሚሆንለት ማለት ነው። ነገር ግን አሁን ዓለምን ሊያጠፉ የሚችሉ ነገሮች ሁሉ ተስፋፍተዋል። ዓለምን ወደ ጥፋት የሚስቡ ሶስት አደገኛ ነገሮች አሉ። የሃይማኖት አባቶች ነን የሚሉት ቸልተኝነትና በቤተ እግዚአብሔር መቀለዳቸውና መሳለቃቸው የመጀመሪያው የጥፋት መመንጫና መገስገሻ ሲሆን ዋናውና ሁለተኛው ደግሞ ሰዶማዊነት ነው። ከዛ ቀጥሎ ሶስተኛው ደግሞ የመጨረሻው ምንድን ነው ካላችሁኝ አደገኛ የሆነው black magic ወይም ደግሞ ጥቁር አስማት የሚባለው ድግምት፣ የገሌን ዘር ለማጥፋት የገሌን ወገን ለማጥፋት እየተባለ ድሮ በዛር በኋላም ደግሞ ድግምት በሚደግሙ አጋንንትን እየሳቡ በተለያየ ቦታ እየቀበሩ ክፋትን በሚያደርጉ ሰዎች ላይ ዓለም ትጠፋለች። ዓለም በእንደዚህ አይነት የሶስቱ ድርጅቶች ትብብር ውድመት ደርሶባታል። ለምሳሌ በማየ አይህ አስማት በዝቶ ነበረ፣ ሰዶማዊነት በዝቶ ነበረ። የእግዚአብሔርን ቃል የሚሰማ ሰው አልነበረም። በሰባ ሰዶምም እንደዚሁ በባቢሎን ግንብ ላይ በ Babylonian civilization በሚባለውም እንደዚህ አይነት ነገር ነው የገጠመው። ስለዚህ እኛ ራሳችንን በጾም በጸሎት በጸበል ካላተጋን በስተቀር በጣም አሁን ርኩሰት፣ መተት፣ አጋንንት የሰለጠነበት ጊዜ እባቡ ምን እንደሚሰራ አይታወቅም። ዘንዶው ሁሉንም ከተቀመጠበት እየሄደ እየነደፈ ነው ነው ያሉኝ እኒህ አባት። ይህንንም ቀን የነገሩኝን ጊዜ ያዙልኝ። እርግጠኛ ሆኜ ነው የምነግራችሁ። ይህንን እኔ የምነግራችሁ ያዕቆብ ዘልበረድ የፈጠነኔ በትክክል የሰማሁትን እስከ መቼ? እስከ ሰኔ በዚህ 3 ወር ውስጥ የሚሆነውን እንደዚህ ብዬ ነግሬያችሁ አላውቅም። ያው እሳቸው ነግረውኛል። ብዙ የተረዳሁት ነገር ስላለ ደግሞ እኛ ይህንን የምነግራችሁ የቀን ይሆናል ብለን በክፋት በኃጢአት ሆነን ንስሐ ሳንገባ አንጋጠን መጠበቅ ሳይሆን ይሄ የሚመጣ ነገር እንዳያጠፋን ንስሐ እየገባን እግዚአብሔርን እንለምነው። በቁጣው እንዳያጠፋን፣ በመቅሰፍት እንዳያጠፋን ለራሳችን መጸለይ ማልቀስ አለብን እያልኳችሁ ነው እንጂ አጣጥፈን እኛንን እጃችን እጥፍጥፍ አድርገን ቁጭ ብንል እጥፍጥፍ አድርገን እንደተቀመጥነ ዋጥ ጥርቅጥ አድርጎ የሚበላ መቅሰፍት ስለመጣ እንዳያጠፋን መጠንቀቅ መቻል አለብን። አንድ ነገር የምነግራችሁ በዚህ ዓመት የኢትዮጵያ ትንሣኤ ይሆናል እያሉ የሚያሰቃያችሁን ሰዎች ተዋቸው። የኢትዮጵያ ትንሣኤ አይቀርም። ጊዜው ግን የሚሆነው አሁንም ሊሆን ይችላል፣ ነገ ጧት፣ የዛሬ 30 ዓመት 40 ዓመትም ይሁን የሚያውቀው እግዚአብሔር ብቻ ነው። ኢያሱ እስራኤላውያን ርስት እየከፈለ እያለ ፀሐይን አቆማት ለመልካም ነገር። እንዲሁ እኛም ሳንመለስ ስንቀር የምንጠፋ እስክንጠፋ ድረስ ፀሐይ ትቆማለች፣ ቀኑ ተሎ አይደርስም ማለት ፀሐይ ከመውጫና ከመግቢያዋ ጉድለት ይደርስባታል ማለት ሳይሆን የመከራው ጊዜ ይረዝማል ማለት ነው። ይህም ማለት ደግሞ ኢያሱ ፀሐይን በገባኦን ያቆመ ጊዜ የፀሐይ ቁጥር የቀን ቁጥር ተደበላልቋል ማለት አይደለም፣ አይደበላለቅም። ያ በተአምር የሚሆን ነው። ስለዚህ እኛንም እግዚአብሔር በተአምር እንዲያተርፈን በምሕረቱ እንዲጠብቀን ያለመታከት ያለመሰልቸት ወደ እግዚአብሔር ልንመለስ ይገባል። ተስፋ ልንቆርጥ አይገባም። ነገር ግን አሁን ያለንበት በጣም አደገኛ ክፉ ጊዜ ስለሆነ ተስፋ የሚያስቆርጥ መከራ የበዛበት ሐዘን የበዛበት እኛን የሚረዳን ሰው የሌለ ማንንም ሰው ችግራችሁን ስታማክሩት ሊረዳችሁ ሳይሆን የሚፈልገው የራሱን ሀሳብ በእናንተ ላይ ጭኖባችሁ ነው የሚሄደው። ትክክል ባይሆን እንኳን ትክክል እንደሆነ ይሰማዋል። በተለይ በጣም ከፍቷችሁ የምታወያዩት ሰው ስታጡ ስታወያዩት ጆሮውን ሰጥቶ የሚያዳምጣችሁ ሰው ታጣላችሁ ማለት ነው። ይህ ማለት ደግሞ ያለንበት ጊዜ በጣም ከባድ ራስ ወዳድ የሆንበት በጣም የማንግባባበት የማንተሳሰብበት ጊዜ ላይ ነን። ስለዚህ ዋናው የእባቡ ዓላማ ደግሞ ሰዎችን እንዳንረዳ እኛንም ሰዎች እንዳይረዱን ማድረግ ነው። ይሄ ደግሞ ማለት ምንድን ነው? ለምሳሌ አሁን በመንግስት በኩል እኛ ኢትዮጵያውያን እየተበደልን ነው። ነፃነት የለንም። ወጥተን መግባት አንችልም። መንቀሳቀስ አይቻልም። መታወቂያ ተይዞ ከፈለገ ፊትን አይቶ ደስ ካላለው የሚቀጠቀጥ ሰው አለ፣ የሚደበደብ ሰው አለ። ብቻ በቤተ ክርስቲያን በንጹሐን ሰዎች ክርስቲያኖቹን ደግሞ እርስ በርስ በማባላት እየተሰራ ያለው ሴራ በጣም ጥናታዊ የሆነ በጣም የታሰበበት ነው። ዋናው ዓላማ የምነግራችሁ በተለይ ሰሜን የሚባለው የኢትዮጵያ ክፍል የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች የሚበዙበት ነው። ከኤርትራ እስከ ኦሮሚያ ክልል ድረስ ያለው ማለት ነው በብዛት። ከዛ በኋላ በሌላኛው የኢትዮጵያ አራቱ ማዕዘን ላይ ክርስቲያኖች ተበታትነው ቢኖሩም እንደነዚህ አካባቢ ግን በጣም ብዙ የኦርቶዶክሳዊ ተዋሕዶ እምነት ተከታይ ያለበት የለም እና አሁን በዛም ጁንታ የሚባለውን የወያኔን ጦር በል የሚያሰኙት ማተብ አስረዋል ስሙ ግን ኦርቶዶክስ ተዋሕዶ አይደሉም። ሕዝባቸውን ለሞት አሳልፈው ሲሰጡት አይራሩለትም። የዋህ የሆነው የሰሜኑ ክፍል ሕዝብም የዋህ የሆነው ምንም የማያውቀው ሕዝብም የእውነት እየመሰለው በቁራሽ መሬት አፈር በምንለብሰው እንጋደላለን። ነገር ግን ጥንት አባቶቻችን እንዳስቀመጡልን በዛ መንገድ ተስማምተን ተከባብረን መኖር እንችላለን። ከተግባባን አማራ ክልል ያለው ሰው የትኛውም ጎንደር ያለ ሰው፣ ጎጃም፣ ወሎ፣ ሸዋ ያለ ሰው፣ መቀሌ፣ አክሱም የፈለገ ቦታ ላይ ሄዶ በገንዘቡ ገዝቶ መኖር ይችላል። በገንዘቡ invest ማድረግ ይችላል። እንደዛ እያሉ መኖር እንዳይችሉ ጦር እያማዘዙ ክርስቲያኑን በቁጥር መቀነስ ከዛ እኛ ተላልቀን ተላልቀን እርስ በርሳችን አቅም ያላቸው እርስ በርስ ሲተላለቁና ኮሳሰው አቅም የሌለው ፈርቶ የሸሸው ሲቀር ደግሞ እኛን የሚጠሉን እያሳደዱ በየዋሻው በየኩርብታው ሊያጠፉን እንደተዘጋጁ እባቡ ይህንን ሊሰራ በጣም ጫፍ ላይ ደርሶ ተፈራርሞ እንደጨረሰ ማስጠንቀቂያ ጭምር ነው የተሰጠኝና ልንመለስ ለራሳችን ለሃይማኖታችን ማልቀስና መጸለይ መቻል አለብን። ማድረግ ያለብንን ነገር በተገቢው መንገድ ካደረግነ እግዚአብሔር አምላክ ጀግና ያስነሳልናል። ጠላት የማይደፍረው፣ ጠላት የማይገረስሰው፣ የጠላትን ኃይል ጦር አመድ ማድረግ የሚችል በስሙ ብቻ ጠላትን ማርበድበድ የሚችልን አርበኛ እግዚአብሔር ይሰጣል። እግዚአብሔር ደግሞ እንደዚህ ያለውን አርበኛ እንደዚህ ያለውን ጀግና የሚሰጠው ንጹሕ ስንሆን፣ ያለቂም በቀል ወደ እግዚአብሔር ስንመለስ፣ በፍቅር ስንሰባሰብ፣ ከመገፋፋት ይልቅ አንድነትን ገንዘብ ስናደርግ ነው እንጂ እገሌ እገሌ ነው እያልን ስንል አይደለም። እኛም በየጊዜው የሚመጡትን ዜናዎች ላይ ትኩረት አድርገን በእነሱ ራሳችን የሚወጡት መረጃዎች ሁሉ እርግጠኛ ሆኜ የምነግራችሁ የዕለት መረጃዎች ናቸው። ልክ ነው። ግን ከጀርባ ደግሞ እነዛን መቀልበስ የሚችሉ ሌላ ሴራ አለባቸው። ስለዚህ ትክክለኛ data ማን እንደሚሰጠን እንኳን አናውቅም። ትክክለኛውን ነገር የሚሰጠን አምላካችን ስለሆነ ወደ አምላካችን እንመለስ። ይህንን ስላችሁ በስጋ ባለነው መከራከር፣ ለሀገራችን መቆም፣ ለሃይማኖታችን ዘብ መቆም የለብንም እያልኳችሁ አይደለም። ስኬታማ መሆን ከፈለግንና ድል እንድናደርግ ከፈለግን መጀመሪያ እግዚአብሔርን ይዘን ነው። እግዚአብሔርን ካላዝን እንካካዳለን። እግዚአብሔርን ያላዘ ሰው በመሬት በገንዘብ ብቻ የሚሄድ ሰው፣ በስጋዊ ፍልስፍናው ብቻ የሚሄድ ሰው የስጋዊ ፍልስፍና ሂሳብ ብቻ ነው የሚሰራው። የስጋዊ ፍልስፍና ሂሳብ ደግሞ ምንድነው? ጓደኛው በልጦ ሀብታም ከሆነ ምን አባቱንስ መረጃ የለውም፣ ስለዚህ ጓደኛዬ ልግደለውና ገንዘቡንም አልወርሰው የሚል የስጋ ሀሳብ አለ። መንፈሳዊ ስንሆን በሃይማኖት ስንጸና ግን ጓደኛችን ሲከብር እንረዳዋለን። ጓደኛችንም ብቻዬን እንዴት እለወጣለሁ ብሎ መልካም በሆነው ሀሳብ ካለው ያጋራናል። ነገር ግን በክፋት መንገድ ከሆነ የምንሄደው እኛም ያለውም ሰው በሞላ ስትመለከቱት የተለወጠውን ሰው ለማጥፋት የተለወጠውም ደግሞ የት አባቱንስ ብሎ ለመሳለቅና ለማፌዝ ነው እንጂ እንዴ ይህ እኮ ከኔ ጋር ነበር፣ እኔ የተለወጥኩት በሆነ ጊዜ ነው፣ ለምን ከኔ ጋር አይሆንም? አሁን እኮ የቸገረው እኔ ስላገኘው ቢቸግረውም እኔ ያካፍለዋለሁ፣ የሆነ ጊዜ እኔ ይቸግረኛል፣ እሱ ያካፍለኛል፣ ይረዳኛል ተብለን ተብዛዝነን እንድንኖር መሆን አለብን መቻል አለብን። ግን አጋንንት ዲያብሎስ እንደዚህ እንድንሆን ሳይሆን እንድንበላላ፣ ቤተሰብ ከቤተሰቡ ጋር አብሮ እህል አይበላም አይጠጣም። እንደው አጋንንቱ ይገርማችኋል። በቃ ከባዕድ ይልቅ አሁን ባዕድ ብዙ ጊዜ የሚጣላ የለም። አሁን ለምሳሌ ጦርነቱን ተመልከቱት። ዩክሬን እና ራሽያን ብትመለከታቸው ሁሉም የመልካን ኦርቶዶክስ ተዋህዶ ኦርቶዶክስ ናቸው። ኦርቶዶክስ ተዋህዶ አይደሉም። እነሱም እርስ በርስ ነው እየገጠሙ ያሉት ማለት ነው። እኛም ኢትዮጵያ ውስጥ ክርስቲያኑ ነው በተለይ ሲጋደል ሲሰቃይ የኖረው በዘር በስጋ ልደት የተዋለደው ከዛም በመንፈስ ቅዱስ ልደት አንድ የሆነው ወንድማማቹ እርስ በርሱ ይሰቃያል። በዛ ላይ ደግሞ የሚገባቸው ቦታ ላይ መቀመጥ ያልቻሉት ደግሞ ቆብ አድርገው ቀሚስ ለብሰው ስለ ብሔር፣ ስለ ዘር፣ ስለ ጎሳ እየሰበኩ ህዝቡን የሚያባሉ ሀገራቸውን የሚሰድቡ ደፋሮች ያየንበት ጊዜ ላይ ነው። ይሄ እባብ ይህንን ሁሉ እንዲያደርጉ ለነሱ ተልኮ ሰጧቸው ስለሆነ ልትደነቁ አይገባም። የሆነ ጊዜ ላይ አሁን እዛ በኋላ ብዙ ነገር ልትሰሙ ቤተክርስቲያን ለማጥልሸት ብዙ ሴራ ነው የሚሰራው። ብዙ ሴራ ማለት ነው። ቤተክርስቲያን ለማጥልሸት እውነተኞችን ክርስቲያኖች ለማሸማቀቅ ለሃይማኖታቸው አርበኛ የሚሆኑትን ለማሳደድ የታሰበ ብዙ ነገር ስላለ በቤተክርስቲያን ላይ እና በክርስቲያኖቹ ላይ ብዙ መከራ አለ። ስለዚህ ይህ እባብ ደግሞ የሚፈልገው መበጥበጥ ነው፣ መንደፍ ነው፣ መመስ መተራመስ ነው፣ መርዙን መርዛት መርጨት ነው። ስለዚህ የእባብ መርዝ ደግሞ ይገላል። ይህ ማለት ደግሞ በሃይማኖት፣ በብሔር፣ በጎሳ እስካሁን ከተሰበከው በላይ በተግባር ብቻ እየፈነዱ የምናያቸው አደገኛ አደገኛ የሆኑ ሴራዎች አሉ። እየነገርኳችሁ ነው በግልጽ ማለት ነው። እስከዛሬም በደንብ አድርጌ የምነግራችሁን አስተውላችሁ ተረድታችሁኝ ከሆነ፣ አስተውላችሁ አዳምጣችሁኝ ከሆነ በእርግጠኝነት ትገነዘቡታላችሁ። ግን ጊዜ አይኖራችሁም ለእንደዚህ አይነቱ። አላቅም ማለት ብዙ የሚጠቅመን ነገር ነው። እንደዚህ መልካም የሆነው ነገር አላችሁት ወንድሞቼ የምትከታተሉኝ፣ ስጠፋ የጠፋ የምትሉኝ እግዚአብሔር አምላክ እናንተን በነፍስ በስጋ እየጠበቀ ያብዛልኝ ነው የምለው። ከማይረባ ብዙ ሰው መልካም የሆነ ትንሽ ሰው ይበልጣል። ሁሌም እግዚአብሔር አምላክ ከኃጥአን ርኩሰት ይልቅ የጻድቃንን ጸሎት ይሰማልና ለጻድቃን ብሎ ኃጥአንን እድሜ ለንስሐ ዘመን ለፍስሐ ይሰጣቸዋል። እናም እኛንም እግዚአብሔር አምላክ ከኃጢአት ቆሻሻ አንጽቶ በጽድቅ መንገድ ይምራን፣ መልካም በሆነ መንገድ እንድንሄድ የአባቶቻችን አምላክ እግዚአብሔር ይፍቀድልን። እናም እባቡ ሁሉንም በየሄደበት ቦታ ይነድፋል። አሜሪካ አንድ ሕፃን ልጅ ወደ ትምህርት ቤት ልካችሁ ወንድ ነው ሴት መሆን የምትፈልገው እየተባለ ወንድ ልጃችሁ ጾታው እንዲቀይር፣ ሕፃናትን ያለ እድሜ እዩ። በጣም ግርም ይለኛል እኮ እኔ። እነሱ አይደለም ሊኖሩት ሊጠቁሙት የሚፈሩትን ለአፍሪካውያንና ጌታ ለሆኑት ለኢትዮጵያውያን ሲጭኗቸው አይሰቀጥጣቸውም። ሕፃናት መወሰን አይችሉም። ነገር ግን ሕፃናት ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ ትክክለኛው ግንባታ ያስፈልጋቸዋል። ለአፍሪካውያን ሲሆን ያለ ፍቃዳቸው ያለ ፍላጎታቸው እየተጫናችኋቸው ብለው ጋዜጣ ይጽፉላቸዋል፣ ሕገ መንግስት ያረቁላቸዋል፣ ዳኛ ይቀጥሩላቸዋል። አሜሪካውያን ግን ከወላጆቻቸው ተለይተው ትምህርት ቤት ሲሄዱ ልጆቻቸው አንዲት ሕፃን ልጅ ወንድ መሆን ትፈልጊያለች ብለው ጠይቀዋት እፈልጋለሁ ካለች ጾታዋን ቀይረው ወደ እናት አባቶቿ ሴቷን ልጅ ወንድ አድርገው ይልኩላታል። ወንዱን ልጅ ሴት አድርገው ይልኩለታል። እናም አሪፍ እንደሆነ ያበረታቱታል። ነገር ግን በአፍሪካ ውስጥ ያለ አንዳንድ ባህላዊ የሆነ ለምሳሌ ግግ ማውጣት ሊሆን ይችላል። የተለያየ ነገር ለጤና የሚጠቅም ማለት ነው። ምናልባት ያ ዘመናዊ በሆነ መንገድ ሊሰራ ይችላል ብዬ አስባለሁ። ያ ከሆነ ጥሩ፣ ግን ግግ የተወጣለት ሕፃን ያን ያክል የከፋ ጉዳት አይደርስበትም። ቢያንስ ቢያንስ ጾታን ከመቀየር ቢያንስ በጣም 100 ቢሊዮን ጊዜ ይበልጠዋል መልካምነቱ ማለት ነው ግግ ማስወጣት። እነሱ ግን ጾታ ሲቀይሩ ሕፃናትን በማያውቁት አይምሮ ሲበዘብዟቸው፣ ሕሊናቸውን ነፍሳቸውን ሲያሰቃዩ ደስታ ነው የሚሰማቸው። አያችሁ። ስለዚህ እባቡ እየሰራ ያለው ይህን ነው። የአምስት ማዕዘን ያለው እባብ ዓለም ሁሉ አሁን የሚገዛለትና የሚሰግድለት፣ ነገር ግን ቅድስት ቤተክርስቲያን በመስቀሉ እየቀጠቀጠች እያርበተበተች የምታሰቃየው፣ ክርስቲያኖች አባቶቻችንም በጸሎት ዲያብሎስን ይቀጠቅጡታል፣ በመስቀሉ ይቀጠቅጡታል። እሱም ይፈራቸዋል፣ ስለሚፈራቸውም በየቦታው ጠላት ያስነሳባቸዋል። ይህም ከ2000 ዓመት ከዛም ዓመት ከ5000 ዓመት ከ7000 ዓመት ጀምሮ ከቅዱሳን ጋር ዲያብሎስ ውጊያ ሲያደርጉ ኑሯል። የኔፍቴ ደካሞችን ሲያሸንፋቸው እግዚአብሔር ያበረታቸውንና የጸኑትን የነጹትን ቅዱሳን ደግሞ ማሸነፍ አልቻለም። እነሱ አሸነፉት፣ ቀጠቀጡት፣ በሩን ዘጉበት፣ ቆለፉት። ወደ በርባኖስ ያወረዱትም አሉ። ነገም ሀገራችን ኢትዮጵያ ሰላም ስትሆን እግዚአብሔር ሰላሙን ሲያመጣ የሚገለጹት አባቶቻችን አዎ የሚደረገውን የርኩሰት መናፍስት መተት ሁሉ ይሽሩታል፣ ይደመስሱታል። ምክንያቱም እነሱ ከእግዚአብሔር ጋር ናቸው። ከእግዚአብሔር ጋር ለእግዚአብሔር ስለሆነ የሚኖሩት፣ እግዚአብሔር ስለሆነ የሚያኖራቸው፣ አምላካቸውን ስለሆነ የሚያገለግሉት፣ አምላክ የማይወደውን አምላክ የማይፈቅደውን ያጋንንት አሰራር ያጠፉታል፣ ይደመስሱታል። በዚህ መንገድ የሚሄዱትም ይደመሰሳሉ፣ ይጠፋሉ። ከደጋጎች እግዚአብሔርን ከሚፈሩና መልካም ከሚያደርጉ ሰዎች በስተቀር ያችን ዕለት የሚያያት የለም። ያች ዕለትም መልካሞችን ትጠብቃቸዋለች፣ መልካሞችን ትናፍቃቸዋለች። መልካሞችም ለዛች ቀን የተዘጋጁ ናቸው። እናም ያለ ጎሳ፣ ያለ ሃይማኖት፣ ያለ ብሔር መላውን ዓለም የሚበጠብጠው ዘንዶ ተነስቶበታል። ይህ ዘንዶ ደግሞ ብዙ ጥፋት ብዙ መዓት ያደርጋል። ብቻ እስካሁን ካየናቸው ሁሉ የከፉ ነገሮችን ሲሆኑ እናያቸዋለን። እስኪ በያላችሁበት በተለያየ ቦታ ሆናችሁ የምትከታተሉኝ ወንድሞቼ፣ ዛሬ ሚያዝያ 15 ቀን ነው ይህንን ድምፅ record ማድረግላችሁ። እስከ ሐምሌ 25 ቀን ድረስ በየቦታው የሚሆነውን ነገር እስኪ comment ላይ አስቀምጡልኝ፣ ወይም ቴሌግራም ላይ ጻፉልኝ፣ ዋትሳፕ ላይ ጻፉልኝ። ስልክ ቁጥር አስቀምጥላችኋለሁ። በሱ እስኪ እንትን በል ልብ እንበል። ልብ የምንለው ግን ይህንን ነገር ለመጠባበቅ ሳይሆን ማስተዋል ያለብን እግዚአብሔር ምሕረቱን እንዲሰጠን ማልቀሱ ላይ፣ መጾሙ ላይ፣ መጸለዩ ላይ፣ ይቅር መባባሉ ላይ በጣም ትኩረት ልናደርግና ያለመታከት ዘወትር ልናደርገው የሚገባ ስራችን ሊሆን ይገባል። ከዛ ውጭ ግን ሌላኛውን እኛ በኃጢአት ማዕበል እየተናጥን፣ እየተመታን፣ እየተገፋን፣ ከድንጋዩ ከእንጨቱ ጋር እየተላተምን የምንጠብቅ ከሆነ መጀመሪያ ጠፊዎች ራሳችን ስለምንሆን ራሳችንን እናንጻ። የሰው ኃጢአት ከመጠቆም በሰው ኃጢአት ከመሳቅ በገዛ ኃጢአታችን እናልቅስ። በሰው ላይ ከመፍረድ በራሳችን ላይ እንፍረድ፣ በራሳችን ላይ እናልቅስ። ራሳችንን እንገስጽ፣ ራሳችንን ለእግዚአብሔር መልካም በሆነው መንገድ እናስገዛ። ምክንያቱም ከዚህ ውጪ የመትረፊያ መንገድ የለም። ምግባሩን ከሃይማኖቱ ጋር አስተባብሮ የያዘ ሰው ይድናል፣ ይተርፋል፣ ከእግዚአብሔር ቁጣ ይድናል፣ እግዚአብሔርም ያድነዋል። እናቱን ገንዘብ ያደረገ፣ ጻድቃን ሰማዕታትን ወገን ያደረገ፣ የተጠጋ ወደ እነሱ ይድናል። እነሱን የሚገፋ፣ እነሱን የሚያሳድድ፣ በእነሱ ላይ ሁሉ ጦር የሚያነሳ ግን ህብረቱ ከዲያብሎስ ጋር ነውና ዲያብሎስ በሚቃጠልበት እሳት ይቃጠላል፣ በሱ ጅራፍም ራሱ ያጠፋዋል። ስለዚህ እኛ መልካም የሆነውን አድርገን ክርስቶስን ይዘን መስቀሉን ተሸክመን በመከራ እንለፍ። እቺ ሃይማኖት መከራ የሚበዛባት፣ ጸጋና በረከት ያለባት፣ ክብር የምታሰጥ የምታስከብር ስለሆነች ሃይማኖታችንን ገንዘብ ልናደርግ ይገባል። በሃይማኖታችን ከጸናን፣ በምግባር ከቀናን እግዚአብሔር የመዓቱንና የመከራውን ጊዜ ያሳጥሮልን መልካም ከሆነው ጊዜ ያደርሰናል፣ ደግ የሆነውን ጊዜ ያፋጥንልናል። አሁን እንደምታዩት በየቦታው እባቡ እየተናደፈ ነው ላላችሁት፣ ሰላም አለ ከሚባልበት ቦታ ላይ ሁሉ ሰላም እንዳይኖር፣ በየሁሉም ቦታ ላይ ሰላም የሚነሱ፣ ሰላምን እንዳይጸና እንዳይረጋ የሚያደርጉ በጥባጮች ተበትነዋል። የበተናቸው ዘንዶ ነው፣ ነዳፊውም ዘንዶ ነው። ዘንዶዋ ማለት ደግሞ ባቢሎን አሜሪካ ናት። እንግዲህ መስቀሉን የሚሸከሙት ዘንዶውን እስኪቀጠቅጡት በየከተማው የዘንዶው ምልክትና ማህተም እንደተቀመጠ እንዲሁ የዘንዶው ማህተምና ምልክት ተነቃቅሎ የሚደመሰስበት ጊዜ ሩቅ አይደለም፣ ቅርብ ነው። እናም ይችን ቀን ደጎቹ የዋሆቹ ያዩዋታል። አስፈሪው ራዕይ በሚል ርዕስ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እንዳልኳችሁ አሁንም ለቅዱስ ጊዮርጊስ የምናሰባስበው የበረከት ስራ እንዳለ ነው። 100,000 ብር ደርሰናል። ስለዚህ በቃ ያለውን የሚቀሩትን 800,000 ብር ለቆርቆሮ መግዣ ብቻ ማለት ነው። እዛም በላይ ብናሰባስብ የአናጺ አልከፈልንም ብለዋል። ሌላ ኮርኒስ አለ፣ ቀለም አለ፣ ብዙ ነገር ያስፈልጋቸዋል። ግን ያ ቆርቆሮ ከለበሰ በኋላ በሂደት መሆን ይችላል። ምንም ይህን ያክል የሚያስቸኩል አይደለም። በቃ ግን ይህ ክረምት ገብቶ ዝናቡ ከመታው፣ ዝናቡ እንጨታቸውን ከተመታ ማለት ነው፣ ቀጣይ ይበሰብሳል ማለት ነው። ስለዚህ ስለ ቅዱስ ጊዮርጊስ በጣም እየተሳተፋችሁ ያላችሁ እህት ወንድሞቼ አምላከ ቅዱስ ጊዮርጊስ ውለታችሁን በምድርም በሰማይ ይክፈላችሁ፣ በበረከት ይጎብኛችሁ። ይህንን ክፉ ዘመን አሳልፎ በተባረከ ዘመን ያድርሳችሁ፣ እናንተንም ቤተሰባችሁንም ይጠብቅልኝ እያልኩ ለሚሳተፉት ወንድሞቼ ሁሉ አዳርሱልኝ። እየተሰባሰባችሁም ትንሽም ቢሆን ብዙ ከሆን አሰባስበን የምንፈልገውን ነገር ስለሚያደርግልን በቅዱስ ጊዮርጊስ ስም በድጋሚ አደራላችኋለሁ። ክብር የምናገኝበት ስለሆነ ማለት ነው። በተረፈ አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ይሄ ቪዲዮ ለሁሉም እንዲዳረስ አጋሩልኝ እያልኩ ለዛሬ በዚሁ እሰናበታችኋለሁ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ።
እግዚአብሔር ያክብርልኝ። እመብርሃን እግዝእትነ ማርያም ምልጃና ጸሎቷ አይለየን፣ ከሁላችን ጋር ይሁን። ሰላም ሁኑልኝ።